ሰላም ሰላም ውዶቼ ማሮቼ ፍቅሮቼ ብላለች ሀቢባ። ስለተመቸኝ ሁሌ መግቢያ ያደርገዋለሁኝ ማለት ነው። ደግሞ በ copyright እንዳይያዝብኝ፣ እሷ ቲክቶክ ላይ ናት። እና ሰላምታ ይድረሳችሁላችሁም በያላችሁበት ሰላም፣ እንዴት ናችሁ? በዱባይ ላይ ያላችሁ ዝናብ እንዴት ነው? ብርዱ እንዴት ነው? በጣም ተያይዘነዋል። እንግዲህ የጨፈጨፈው ነው። ስራ የለ፣ ትምህርት የለ፣ ምን የለ፣ ሁሉም በየቤቱ በየመኖሪያ ቤቱ አስፋልቱ ርጭ ጭጭ ብሏል። በጣም ነው የሚያስጠላው። የዱባይ ዝናብ ደግሞ original ዝናብ ስላልሆነ፣ ቴክኖሎጂ ስለሆነ በጣም ነው የሚያስፈራው። እውነት ለመናገር በጣም ማለት ነው። ሲያብረቀርቅ ሲያጉረመርም ምናምን በጣም ነው የምፈራው። በጣም ከሚገባው ላይ ነው የምፈራው ማለት ነው። እና በቃ ልክ ሲያጉረመርም ስሰማና ሲያብረቀርቅ ሳይ በቃ መስኮት ላይ ነው ቆሜ የማየው ማለት ነው። ሌሊትማ ከሆነ በተለይ እንቅልፍ አይወስደኝም እውነት ለመናገር ማለት ነው። ቀን ይሻለኛል። ምክንያቱም original አይደለም፣ original ኡ ይሻላል። እዚህ ሀገር ደግሞ ታውቃላችሁ መሬቱ አፈር ስለሆነ፣ አሸዋ ስለሆነ በቃ በጣም ነው የሚያስጠላው የሚያስፈራው። ፎቁ የሌለ ሰማይ ጠቀስ ብዙዎች ስለሆኑ በጣም ያስፈራል ማለት ነው። እና እግዚአብሔር ይሁነን ነው የምንለው። እና በተረፈ ሁሉ አማን ነው ወይ? ስለምትሰጡት comment እንግዲህ በጣም አመሰግናለሁኝ። ዛሬ አንድ comment ለመስጠት ነው የመጣሁት። ያው ብዙዎቻችንም ምናልባት ያላየነው ነገር ሊሆን ይችል ይሆናል። በ prank ስም ብዙ ነገር እየማልን እየተገዘትን ጣጣ እያመጣን ነው በላያችን ላይ፣ ጣጣ እናመጣለን በላያችን ላይ። ለእውነቱም ለውሸቱም መማል እንደማያዋጣ፣ በኋላ ዋጋ እንደሚያስከፍል፣ prank መሆኑን እየታወቀ ለምን ይማላል? ለምን ማርያምን ገብርኤልን በአላህ በፈጣሪ እግዚአብሔርን ወላሂ ለምን እንባባላለን? በቃ መስራት ካለብን በአግባቡ prank መሆኑን ስለምናውቅ አዎ በቃ ድርቅ አዎ ነው ትክክል እንደዚህ ነው ብሎ መድረቅን ሲቻል ወላሂ እንደዚህ ነው፣ እግዚአብሔርን እንደዚህ ነው፣ በእግዚአብሔር ምናምን አይነት ነገር የምትባባሉ፣ ምናልባት prank መሆኑን የማያውቁ አብራችኋቸው የምትሰሯቸው ሰዎች prank መሆኑን ካላወቁ በእነሱ አልፈርድም። ምክንያቱም prank መሆኑን ስለማያውቁ ሊምሉ ሊያስምሉ ይችላሉ። ከዛ በተረፈ እናንተ prank እናደርጋለን ብላችሁ የምትሉ ሰዎች ግን prank መሆኑን እያወቃችሁ ለምንድን ነው የምትምሉት? ከዚህ በፊት አንድ የሆነች ሀናን የምትባል ከኢፋ ጋር ስትሰራ ወላሂ ብላ ብዙዎች ተቆጥተዋት መታ ይቅርታ ጠይቃለች። የእኛ ልጆችስ መቼ ነው የምትማሩት? ለምንድን ነው እሱ በውሸት እግዚአብሔርን በእግዚአብሔር የምትባባሉት? Prank መሆኑን እያወቃችሁ ለቢዝነስ ብለን የፈጣሪን የመላእክቶችን ስም በ prank ስም አንጥራ። ምክንያቱም prank ነው። Prank መሆኑን ታውቃላችሁ። እባካችሁ ወደ ራሳችሁ ተመለሱ። ምናልባት የነ ኤፋ፣ የነ ብሩኬ፣ የነ ዊና፣ ሄሉ፣ ማርክ crew ዋቸው እጅግ በጣም እጅግ በጣም የሚያስቀና ደስ የሚል group ነው ያላቸው። በጣም ደስ የሚል ማለት ነው። የሚሰሩት አስተማሪ ነው። ስለ ማንኛውም ነገር አስተማሪ ነው። በቃ በጓደኝነት መሀል ላይ ያለውን ወዳጅነትና ምን ያህል ከሱ ጋራ ምን ያህል እምነት እንዳለው፣ ለሱ ምን ያህል ቦታ እንዳለው የሚያስተምሩ ነው። በፍቅርም መሀል ልክ እንደዛው ነው እና የምትሰሩት እንትናችሁን እጅግ በጣም የማደንቀው፣ እጅግ በጣም የምከታተለው፣ እጅግ በጣም የምወዳችሁ ናችሁ። ሄልዬን በተለይ በጣም የምወዳት፣ የሴት ጓደኛ የላት ጎበዝ፣ የሴት ጓደኛ የላት፣ prank ብታደርግ ከወንድሞቿ ጋር፣ ከጓደኞቿ ጋር፣ ከፍቅረኛዋ ጋር፣ ከዛ በተረፈ ከማንም ጋር አትነካከም፣ አትገናኝም። በቃ silent ስርዓት ያላት ጨዋ፣ ወንድ ያሳደጋት ማትመስል፣ እግዚአብሔርን ወንድ ያሳደጋት ማትመስል ስርዓት ያላት ሴት፣ ጀግና ሴት፣ በጣም ደስ የምትል ሴት ማለት ነው። እና በጣም ደስ የሚል ነው። ግን please በ prank ስም እያላችሁ የምትምሉት መሀላ ዋጋ ያስከፍላችኋል። እባካችሁ ወደ ራሳችሁ ተመለሱ። በቃ prank መሆኑን ካወቃችሁ፣ prank መሆኑን እያወቃችሁ አትማሉ፣ አትገዘቱ። ትላንትና ዊናና ማርክ ብሩኬን የሰሩትን prank አይቼ ነው ዊና በተደጋጋሚ እግዚአብሔርን ምናምን ነገር ሲል ሰምቼ ማለት ነው። ስለዚህ በውሸት በእግዚአብሔር ስም አትማሉ፣ አትለምኑ። በቃ እና please ደግሞ አንድ የሆነች ልጅ አለች ደግሞ ከነ ማን ነው ሩታን አብርሽን አፈቅረዋለሁ ወይም ብላ የመጣች ሴት አለች። እኔ ምለው ኤፍሬም ግን ጅል ነው እንዴ? ጅል እንደዚህ የተጃጃለ ጅል ነው እንዴ? እውነቱን እኮ ነው። ወንድሙን ማናገር ሲገባው ልጅቷን ሄዶ የሚያስለቅሳት፣ እውነት ሆኖ ልጅቷን የሚያስለቅሳት በምን ምክንያት ነው? ለምንድን ነው የሚያስለቅሳት? በጣም የሚያስጠላ ነገር እኮ ነው። ይችኛዋ ደግሞ እኔ ምለው የዘመናችን ሴቶች ግን በሰላም ነው ባለትዳር የሚናፍቃችሁ? በሰላም ነው ፍቅረኛ ያለው ወንድ ማለያየት ማራራቅ የሚናፍቃችሁ? Shame የሚባል ነገር የላችሁም? ለአንቺ የሚሆን ወንድ ጠፍቶ ነው? ለነገሩ ዛሬ ሚዲያ እንዲህ ባልተንዛዛበት ሰዓት፣ እንዲህ እንደ ልብ ባልሆነበት ሰዓት ላይ፣ ማለት ቲክቶክ እና ዩቲዩብ ማለት ነው፣ prank ምናምን ባልመጣበት ሰዓት ላይ እኔ ባሌን የቀማችኝ ስደት ሀገር ላይ ሆኜ የምታውቀው፣ አብሬው እያለሁኝ የልጄን አባት የምታውቀው፣ ባለትዳር መሆኑን እያወቀች የልጅ እናት መሆኑን እያወቀች ሴት ናት። ለእኔ ያልሆነ ወንድ ለአንቺም አይሆንም። ግን ደስ ከሚለው ነገር ከኔ ጋር ተራርቆ እሷም አልሆነችውም። ምክንያቱም ለእኔ ያልሆነማ ከኔ ነው የቀማችው። ከኔ የተቀማ ወንድ ለማንም አይሆንም። ከአንቺ የተቀማ ወንድ ለማንም አይሆንም። ለአንቺ ያለውን እግዚአብሔር ነው እያንዳንድሽ የሚያዘጋጅልሽ። አንቺ ነገ እመጣልሻለሁ። ዛሬ ብቻ ዛሬ ስለነ እንደዚህ በእውነቱም በውሸቱም በ prank ስም የምትምሉት ሴቶች ናችሁ፣ ወንዶች ናችሁ። እጅግ በጣም እንትን አንድም ቀን አንድም ቀን አንድም ቀን በስህተት እንኳን በስህተት subscribe አርጉ፣ follow አርጉ፣ like ስጡ፣ comment አስቀምጡ። በማርያም በገብርኤል በእግዚአብሔር እግዚአብሔርን shame ነው እግዚአብሔርን እንዲህ ነው ብዬም አላቅም ልልምም አልችልም። ምክንያቱም እኔ እዚህ ጋር ሳንቲም ለማግኘት ስል ቁም ነገር ያለው ነገር ከሆነ okay፣ ምናልባት ለቤተ ክርስቲያን ለማሰሪያ ሊሆን ይችላል፣ ለእርዳታ ሊሆን ይችላል። እንደዛ okay አድርጉ ልል እችል ይሆናል ወይ ልትሉ ትችል ይሆናል። ከዛ በተረፈ ግን እንደዚህ ገና ለገና እኔ viral ላይ እንደወጣ እንደዚህ ለምኜ የፈጣሪን ስም ጠርቼ በፍጹም አላደርገውም። እና please እባካችሁን ወደ ራሳችሁ ተመለሱ። Thank you።